ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዲሁም አዲስ ለሆናችሁ የሰዓቱን ዜና ይዤ መጥቻለሁ። እስከ ፍጻሜው አብረን እንቆይ። ጠቅላይ ሚኒስትር አብይ አህመድ ቀጣዩ ምርጫ ግልጽ፣ ዴሞክራሲያዊ፣ ፍትሐዊ እንደሚሆን ተናገሩ። ጠቅላይ ሚኒስትር አብይ አህመድ ቀጣዩ ምርጫ በማያጠራጥር ሁኔታ ግልጽ፣ ዴሞክራሲያዊና ፍትሐዊ እንደሚሆን ተናግረዋል። ጠቅላይ ሚኒስትር ይህንን የተናገሩት በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ትናንት በአዲስ አበባ ውስጥ በተፈራረሙበት ወቅት ነው። ጠቅላይ ሚኒስትር አብይ አክለውም ህዝቡ ከዚህ በኋላ የሚፈልገውን ሀሳብ ያቀረበለትና የሚፈልገውን አካል የመምረጥ እድል አለው ሲሉ የመጨረሻ ውሳኔ የህዝቡ መሆኑን ገልጸዋል። ፓርቲዎቹም ቀጣዩ ምርጫ ፍትሐዊ፣ ነፃና ግልጽ እንዲሆን በትብብር ለመስራት እንዲሁም ከወራት በኋላ እንደሚካሄድ የሚጠበቀው ምርጫ በክልል ውስጥ መካሄድ ባለበት ሁኔታ ላይም በጋራ ተመካክረው የሚስማማው ውሳኔ ላይ መድረስም ከስምምነት መድረሳቸውን ተናግረዋል። በጋራ ለመስራት ስምምነቱን የፈረሙት የኦዲፒ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር አብይ አህመድ፣ የኦዲፒ ምክትል ሊቀመንበር የመከላከያ ሚኒስትር ለማ መገርሳ፣ የኦነግ ሊቀመንበር አቶ ዳውድ ኢብሳ፣ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና፣ የኦዴግ ሊቀመንበር አቶ ሌንጮ ለታና ጨምሮ ሌሎች የኦሮሚያ ውስጥ የሚንቀሳቀሱ ፓርቲዎች ናቸው። በስነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር ፓርቲዎችን ፖለቲካዊን ወቅቱን በሚጠይቁ መልኩ በማመዘን ከመጠፋፈትና ከመወጋገዝ በመውጣት በሀሳቦች ላይ በሰለጠነ መንገድ በጠረጴዛ ዙሪያ በመወያየት ህጋዊ በሆነ መንገድ ፍላጎታችንን ከግብ ማድረስ እንችላለን ሲሉም ተናግረዋል። በፖለቲካ ፉክክር ምክንያት በህዝቡ ላይ ያለ ምንም ስቃይና ጉዳት መድረስ የለበትም ያሉት ጠቅላይ ሚኒስትር አብይ ሀሳባችንን በሰላማዊ መንገድ እየተወያየን መስራት እንችላለን የሚለውን ጥልቅ ሀሳብ ነው ሲሉ እርምጃውን አድንቀዋል። ጨምረውም አሁን በኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት የተጀመረው የምክክር መድረክ በሀገር አቀፍ ደረጃ ወደሚንቀሳቀሱ ፖለቲካ ድርጅቶች መስፋት እንዳለበት አመልክተው አብሮ ለመስራት ሀገሪቱን ወደ ተሻለ ደረጃ መሸጋገር እንደሚቻል በመወያየትና በመመካከር መሰረት እንደሚያስፈልግ አስባብተዋል። ጠቅላይ ሚኒስትሩ በንግግራቸው ከ10 ዓመታት በፊት በህዝቡ ዘንድ ሲነሱ የነበሩትን ጥያቄዎች በዚህ ዘመን ይዞ መቅረብ ከጊዜው ጋር እንደማይሄድ ጠቅሰው እንደ ሀገር ትልቅ ኃላፊነት የወሰደውን ለተቀበለ ህዝብ አዲስ ሀሳብ በማምጣት ሀገሪቱን ማሸጋገር እንደሚያስፈልግና በኢትዮጵያ በምትገኝ ቀጠና ውስጥ ተገቢውን ሚና መጫወት ይጠበቃል ብለዋል። ፓርቲዎቹ በደረሱ ስምምነት የኦሮሞ ፖለቲካ ፓርቲዎችን በቅንጅት ለመስራት የሚያስችልን አመራሮችን በአንድ የሚያሰባስብ አካል በመመስረት በመካከላቸው የሚከሰቱ አለመግባባቶች በዚህ በኩል መፍትሄ እንዲያገኙ እንደሚደረግ ተገልጿል። በአሁኑ ጊዜ በኦሮሚያ ክልል ለሰው ሕይወት መጥፋት ምክንያት እየሆኑ ያሉ ግጭቶች በአስቸኳይ እንዲቆሙ በስነ ስርዓቱ ላይ ጥሪ ቀርቧል። ፓርቲዎቹ በክልሉ አንዳንድ አካባቢዎች የሚከሰቱ ግጭቶችን ለማስቆም ሰላምን ለማስፈን ጥረት እንደሚያደርጉም ገልጸዋል። ወደ ሌላኛው ዜና ሲሻገር ደግሞ 31 ኢትዮጵያውያን ከኖርዌይ ተባረሩ። የኖርዌይ ስደተኞች ጉዳይ ፖሊስ እንዳስታወቀው እንደ አውሮፓውያን አቆጣጠር በ2019 ብቻ 31 ኢትዮጵያውያን ኖርዌይን ለቀው እንዲወጡ ተደርጓል። ከእነዚህ መካከል 12ቱ በቀጥታ ወደ ኢትዮጵያ የተወሰዱ ሲሆን ቀሪዎቹ ሊቀበላቸው ወደሚችል ሶስተኛ ሀገር መላካቸውን ለማወቅ ተችሏል። የትኞቹ ሀገራት እንደተቀበሏቸው ግን ቢሮውን ከመግለጽ ተቆጥቧል። እንደ አውሮፓውያን አቆጣጠር በ2019 ብቻ ከኖርዌይ እንዲወጡ ከተደረጉ የተለያዩ ሀገራት ዜጎች መካከል 47 ኤርትራውያንም ይገኙበታል። ከእነዚህ ኤርትራውያን መካከል ግን ወደ ሀገራቸው በቀጥታ የተወሰዱት ሁለት ብቻ መሆናቸውን ለማወቅ ተችሏል። በኤርትራ የብሔራዊ አገልግሎት የተጀመረበትን 25ኛ ዓመት ክብረ በዓል በኖርዌይ ኤርትራ ኤምባሲ ሲከበር ተገኝተው ከማስታወቂያ ሚኒስትሩ የማነ ገብረ መስቀል ጋር ኬክ የቆረሱ ስደተኛ ኤርትራውያን ላይ የኖርዌይ መንግስት የጥገኝነት ጥያቄያቸውን እንደገና እየተመለከተው እንደሆነ ተነግሮ ነበር። የኖርዌይ መንግስት ከሀገር ይውጡልኝ ብሎ ካሰናበታቸው የተለያዩ ሀገራት ዜጎች መካከል 23ቱ ታዳጊዎች ይገኙበታል ተብሏል። ወደ ሀገራቸው እንዲመለሱ የተደረጉና ወደ ሶስተኛ ሀገር የተሸጋገሩ ዜጎች ጥገኝነት ጠይቀው ነበር። ወደ ኖርዌይ እንዳይገቡ የታገዱ እንዲሁም እንዲወጡ የተደረጉ ናቸው ሲልም ቢሮው አስታውቋል። የዛሬውን ዜና ጨርሻለሁ። በሌላ ዜና እስከምንገናኝ subscribe ካላደረጋችሁ subscribe አድርጉ። ቤተሰብ እንሆን። የተለያዩ መረጃዎችን ቀን በቀን ማግኘት ትችላላችሁ። ቻው።